ኮምፒውተራችሁ ውስጥ ያስቀመጣችኋቸው መረጃዎች የተለያየ አይነት መልክና መለያ ሊኖራቸው ይችላል። ነገር ግን የመረጃችሁ መልክ ሙሉ ለሙሉ ነጭ ከሆነ እያንዳንዱ መረጃ የራሱ የሆነ ስም አለው። በተመሳሳይ ደግሞ ስለ መረጃ የሚገልጽ file extension ይኖረዋል። File extension ማለት ከመረጃችን ስም ቀጥሎ የሚቀመጥ የመረጃውን አይነት የሚገልጽልን መታወቂያ ነው። ለምሳሌ አንድን ቪዲዮ double click አድርጋችሁ ብትከፍቱት ኮምፒውተራችሁ ቪዲዮውን የሚከፍተው በቪዲዮ ማጫወቻ ነው። እዚህ ላይ ጥያቄ የሚሆነው ኮምፒውተራችሁ የከፈታችሁት መረጃ እንዴት ቪዲዮ መሆኑን አወቀ? በመቀጠልስ እንዴት በቪዲዮ ማጫወቻ ሶፍትዌር ከፈተላችሁ የሚለው ነው። መልሱ በጣም ቀላል ነው። የከፈታችሁት መረጃ ከስሙ መጨረሻ ላይ ያለው file extension MP4፣ MKV፣ AVI፣ FLV፣ WMV እና MOV ከሆነ ኮምፒውተራችሁ መረጃው ቪዲዮ መሆኑን በቀላሉ ማወቅ ይችላል። ምክንያቱ ደግሞ ከላይ የተጠቀሱት ሁሉም የቪዲዮ መገለጫ ወይም file extension ስለሆኑ ነው። ስለዚህ በመሰረታዊነት ኮምፒውተራችን ላይ ልናገኛቸው የምንችላቸው ዋና ዋናዎቹ የ file extension አይነቶች እነማን ናቸው ካላችሁ፣ መረጃችሁ ምስል ወይም picture የምንለው ከሆነ የሚያስከትሉት የ file extension አይነት JPG፣ PNG፣ GIF ወይም ደግሞ GIF የምንለው ሊሆን ይችላል። መረጃችን ድምጽ ወይም ደግሞ አውዲዮ ከሆነ ደግሞ MP3፣ WAV፣ M4A ሊሆን ይችላል። እንዲሁም ሶፍትዌሮች ከሆኑ .exe እንዲሁም ደግሞ PDF file ከሆነ .pdf የሚል የ file extension ይኖራቸዋል። ዋናው ጥያቄ ግን መረጃችሁ ነጭ ሲሆን ምን ማለት ነው? መረጃችን ነጭ የሚሆንበት የመጀመሪያው ምክንያት ነጭ የሆነውን መረጃ ሊያነብ የሚችል ሶፍትዌር ኮምፒውተራችን ላይ አልተጫነም ማለት ነው። ይሄን እንዴት ነው ማወቅ የምንችለው? ሁለተኛው ደግሞ መረጃችን ምን አይነት file extension እንዳለው ኮምፒውተራችን ሳያውቅ ሲቀር ነው። እንደዚህ አይነት ነገር ሲገጥመንስ እንዴት ነው ማስተካከል የምንችለው? ሶስተኛው ደግሞ በቫይረስ ሲጠቃ ሊሆን ይችላል። እነዚህን ጥያቄዎች ጨምሮ ሌሎች 100 የሚሆኑ የ file extension አይነቶች እንደዚሁም ደግሞ እነዚህን መረጃዎች ሊከፍቱ የሚችሉ ሶፍትዌሮችን በተብራራ መልኩ ለማየት ከፈለጋችሁ YouTube ላይ how to Demex ብላችሁ ብትገቡ ለእያንዳንዱ ጥያቄያችሁ መልስ የምታገኙ ይሆናል። ሁላችንም እንደምናውቀው አንድ ኮምፒውተር የሚጠቅመን የምንፈልጋቸውን ስራዎች በጣም ቀላል በሆነ መንገድ ለመስራት ነው። ለምሳሌ የሚጻፉ ነገሮች ቢኖሩን፣ ፕሮጀክቶች፣ ትልልቅ ፕሮጀክቶች በሶፍትዌር የሚሰሩ ካሉ፣ ኢንተርኔት መጠቀም ከፈለግን ወይም ቪዲዮዎችን ማየት ከፈለግን፣ ከዚህ በተሻለም ለምሳሌ እንደ photo editing፣ video editing፣ ሌሎች የ civil፣ የ mechanical የተለያዩ ዲዛይኖችን ለመስራት ኮምፒውተሮች በጣም ጠቃሚ ናቸው። ስለዚህ አንድ ኮምፒውተር ላይ በጣም ብዙ አይነት ስራ ልንሰራ እንችላለን ማለት ነው። ነገር ግን እነዚህን ስራዎች ስንሰራ ኮምፒውተራችን የትኛው ፋይል ቪዲዮ እንደሆነ፣ የትኛው ፋይል ፎቶ እንደሆነ፣ እንደዚሁም የትኛው file document እንደሆነ በጣም በቀላሉ ማወቅ ይኖርበታል። ከዛ በፊት ግን ኮምፒውተሩን የምንጠቀም ሰዎች መረጃዎቹ ምን አይነት መረጃዎች እንደሆኑ ማወቅ ይጠበቅብናል። እሱን ለማድረግ በጣም ብዙ ጊዜ የምንጠቀመው የኮምፒውተራችንን የመረጃ ስሞች ነው። ለምሳሌ እዚህ ላይ የምታዩት የመጀመሪያው basic intro to computer የሚለው የ Microsoft Word document ነው። ቀጥሎ ያለው ደግሞ Audacity የሚለው እሱ ሶፍትዌር ነው። በመቀጠል ዲሜክስ ሎጎ የሚለው ፎቶ ነው። ስለዚህ እነዚህን በራሴ የጻፍኳቸው ስለሆኑ በጣም በቀላሉ ስማቸውን በማየት ምን አይነት መረጃ እንደሆኑ ማስታወስ ይችላሉ። ነገር ግን እነዚህ መረጃዎች ለሌላ ሰው ብትልኩለት ስማቸውን ብቻ አይቶ በጣም በቀላሉ መረዳት አስቸጋሪ ነው የሚሆንበት። ስለዚህ የመረጃዎቻችን ስም ብቻውን አንድን ፋይል ምን አይነት ፋይል እንደሆነ ለማወቅ በቂ አይደለም ማለት ነው። ከዚህ በኋላ ነው እንግዲህ ሁላችንም መሰረታዊ የሚባሉ የ file extension አይነቶችን ማወቅ የሚጠበቅብን። ለምሳሌ የመጀመሪያው document basic intro የሚለው ምን እንደሆነ አውቃለሁ ካላችሁ ሁላችሁም ማድረግ ያለባችሁ ኮምፒውተር ላይ ምን አይነት ፋይል እንደሆነ ማወቅ የምትፈልጉት መረጃ ላይ right click ታደርጋላችሁ። ከሚመጡላችሁ አማራጮች ውስጥ property የሚለውን click ታደርጋላችሁ። እንደምታዩት አሁን ስለነካሁት መረጃ ሙሉ information የሚሰጠኝ አንድ መስኮት ይከፈታል። ከዚህ መስኮት ውስጥ የመጀመሪያው types of file የሚለው .doc ነው። .doc የሚባሉ መረጃዎች ሁሉም በ Microsoft Word የሚሰሩ የ document መረጃዎች ናቸው። ወይም ደግሞ የምንጽፍበትና የጻፍነውን በቀላሉ የምናነብበት document ማለት ነው። ሁለተኛው document ላይ ብመለስ Audacity የሚለው right click፣ ከሚመጡልኝ አማራጮች ውስጥ property፣ እንደምታዩት ይሄኛው ደግሞ .exe ነው። በኮምፒውተር ሕግ መሰረት .exe ማለት ሶፍትዌር ነው ማለት ነው። ስለዚህ በቀላሉ አንድ መረጃ ምን አይነት መረጃ እንደሆነ ለማወቅ ከፈለጋችሁ ሁልጊዜም ቢሆን file extension የሚባለው ማየት ይጠበቅባችኋል። ሁልጊዜ መረጃዎቻችን ላይ right click property እያልን ከምንገባ በጣም ቀላሉ መንገድ ግን ለምሳሌ ይሄኛው የፋይል አቀማመጥ እናንተ ላይ ላይኖር ይችላል። ምናልባት view ብላችሁ ለምሳሌ እንደዚህ አይነት የፋይል አቀማመጥ ሊሆን ይችላል፣ ወይም ደግሞ list ሊሆን ይችላል በዚህ መልኩ። ካልሆነም ደግሞ medium አይነት አቀማመጥ ሊሆን ይችላል። እንደዚህ ከሆነባችሁ በጣም በቀላሉ ምንድነው የምታደርጉት? ባዶ ቦታ ላይ ከ document ኣችሁ ባዶ ቦታ ላይ ማለት ነው right click፣ ከሚመጡልን አማራጮች ውስጥ view፣ በመቀጠል detail የሚለውን የእይታ አይነት እንመርጣለን ማለት ነው። Detail የሚባለው የእይታ አይነት የሚጠቅመን ለምንድን ነው? ስለ መረጃዎቻችን የፋይል መጠን፣ የተፈጠሩበት ቀን፣ እንደዚሁም ደግሞ ስለ file extension ኣቸው በጣም በቀላሉ የሚነግረን ስለሆነ ነው። ስለዚህ detail ን click አደርገዋለሁ። እንደምታዩት ስማቸው፣ type ኣቸው፣ size ኣቸውና date modified የሚል የተለያዩ አይነት የመረጃ መገለጫዎች ይመጣሉ ማለት ነው። ምናልባት እናንተ ኮምፒውተር ላይ በዚህ አይነት አቀማመጥ ካልተቀመጠ ወይም ደግሞ type የሚለው ከሌለ ምንድነው የምታደርጉት? የምትፈልጉት ላይ ማለት ነው። ለምሳሌ ወይ name፣ size ደስ ያላችሁ ቦታ ላይ መሄድ ትችላላችሁ። እኔ name ላይ right click፣ በመቀጠል ከሚመጡልኝ አማራጮች ውስጥ ለምሳሌ type ከሆነ የሌለው type ን click ታደርጋላችሁ። በዚህ ጊዜ right ሆኗል። Right ሆኗል ማለት አለ ማለት ነው። ለምሳሌ የሌለው title ከሆነ እንደምታዩት title አልበራም። ስለዚህ click ባደርግበት እንደምታዩት title የሚለው እዚህ ላይ ይጨመራል። በመቀጠል የምትፈልጓቸውን እንደዚህ በመያዝ እንደዚህ ማንቀሳቀስ ትችላላችሁ። የምትፈልጓቸውን ወደፊት ማምጣት፣ ለምሳሌ እኔ አንደኛ ላይ እንዲመጣ የምፈልገው type ነው። ስለዚህ type መጀመሪያ አደርገዋለሁ። ከዛ size፣ ከዛ date modified። Title ን የማትፈልጉት ከሆነና ብዙ የማይፈለጉ column heading ኦች ከበዙባችሁ በቀላሉ ደስ ያላችሁ ቦታ ላይ ከላይ heading ኡ ላይ right click፣ title ን ከሆነ የማትፈልጉት title ላይ click፣ ይጠፋል ማለት ነው። በዚህ መሰረት እንደምታዩት መረጃዎቻችን ተቀምጠዋል። የመጀመሪያውን ስታዩት application ነው። Application ማለት ሶፍትዌር ነው። ሁለተኛው Microsoft Word document ነው፣ እዚሁ ላይ ይነግራችኋል። ሶስተኛው PNG ነው። PNG ማለት የፎቶ format ነው። አራተኛው MOV ነው። MOV ማለት የቪዲዮ format ነው። ስለዚህ በዚህ መሰረት ሁሉንም document ኣችሁን ማወቅ ትችላላችሁ። እዚህ ላይ አንድ የሚፈጠረው ችግር ምንድን ነው? እዚህ ላይ PNG የሚለውን ሳይ ፎቶ መሆኑን አውቃለሁ። MOV የሚለውን ሳይ ደግሞ ቪዲዮ መሆኑን አውቃለሁ። ነገር ግን PNG እና MOV ምን እንደሆኑ ሳላቅ እንዴት ነው ፎቶና ቪዲዮ የሚለውን ስም መስጠት የምችለው የሚለው በጣም ብዙ ሰዎች የሚጠይቁ ጥያቄ ነው። ስለዚህ ከዚህ በኋላ ባለው ደግሞ ኮምፒውተራችሁ ላይ ማወቅ ያለባችሁ እጅግ በጣም ወሳኝ የሆኑ file extension ኦችና የ file extension ኦቹ የመረጃ አይነት ምን አይነት እንደሆነ ለማየት እንሞክር። ይሄንን ለማድረግ መረጃዎቻችንን በአይነት በአይነታቸው መከፋፈል ይኖርብናል። ለምሳሌ የመጀመሪያው አውዲዮ ወይም ድምጽ የምንለው ሲሆን የሱ በጣም ታዋቂ የሆኑ file extension ኦች ውስጥ አንደኛው MP3 የሚለው ነው። ሁለተኛ WAV፣ ሶስተኛው ደግሞ WMA የምንለው ነው። እነዚህ ታዋቂ የሆኑ የ audio file extension ኦች ናቸው። ቀጣዩ ማወቅ ያለባችሁ የመረጃ አይነት ደግሞ image፣ ፎቶ ወይም ደግሞ picture የምንለው ነው። እነዚህ የመረጃ አይነቶች የሚጠቀሟቸው ታዋቂ file extension ኦች ውስጥ የመጀመሪያው JPG ነው ወይም JPEG የምንለው፣ ሁለተኛው PNG፣ GIF፣ BMP እንደዚሁም ደግሞ TIFF የምንላቸውን በዋነኛነት ይጠቀማሉ። ሶስተኛውና ወሳኙ የመረጃ አይነት ቪዲዮ ነው። ምናልባት ቪዲዮ ላይ ያሉ extension ኦችን አንዳንዶቹን ታውቋቸዋላችሁ። የመጀመሪያው MP4 ነው። ከዛም MOV፣ MKV፣ M4V፣ FLV፣ AVI እነዚህ በጣም ታዋቂ የሚባሉ የቪዲዮ format ኦች ናቸው። እንደዚሁም WMV የሚባልም የቪዲዮ format አለ። ሌላው ብዙዎቻችን የምንጠቀምበት የ Microsoft pack ሲሆን በዚህ pack ውስጥ በጣም ብዙ ሶፍትዌሮች አሉ። ታዋቂ ከሆኑት ውስጥ ግን የ Microsoft Word፣ .doc፣ Excel፣ XIS፣ Access፣ ACCDB፣ ACCDB ማለት Access Database ማለት ነው። PowerPoint፣ PPT፣ PPT ማለትም እንደዚሁ PowerPoint presentation ማለት ነው። Publisher ደግሞ PUB በሚል የ file extension ይጠራሉ። ምናልባት የ Adobe ሶፍትዌሮችን የምትጠቀሙ ካላችሁ ደግሞ Photoshop፣ PSD፣ Premiere Pro፣ PR Pro፣ After Effect፣ AEP፣ Illustrator፣ AI እንደዚሁም InDesign የሚባሉ ሶፍትዌር ደግሞ INDD ን ይጠቀማሉ። እንዳልኳችሁ በጣም ብዙ በሺዎች የሚቆጠሩ የ file extension አይነቶች አሉ። ሁሉንም ዘርዝሬ አልጨርሳቸውም። Screen ኑ ላይ ግን ምናልባት የሆነ ሰዓት ቢያጋጥሟችሁ የትኛው የመረጃ አይነት እንደሆነ እንድታውቁ የማስቀምጥላችሁ ይሆናል። እስካሁን ያየናቸው የ file extension አይነቶች አንድ መረጃ ምን አይነት መረጃ እንደሆነ የሚናገሩ ከሆነ እንዴት ነው ኮምፒውተራችን እነዚህ መረጃዎች የ file extension ኣቸውን ብቻ አይቶ ሊያውቅ የሚችለው የሚለው ጥያቄ ቀጣይ ይሆናል። ይህን ጥያቄ ለመመለስ እዚህ ላይ የምታዩቸው እያንዳንዱ document ኦች ወይም መረጃዎች የራሳቸው የሆነ file extension በዚህ በስማቸው ቀጥሎ ያስቀምጣሉ። ይህም ማለት ምን ማለት ነው? ሁላችሁም ኮምፒውተራችሁ ላይ ይህን extension ማየት ከፈለጋችሁ view ትገባላችሁ። በመቀጠል ከላይ ካሉት tab ኦች ውስጥ ማለት ነው home፣ share፣ view ከሚመጡልን አማራጮች ውስጥ መጨረሻ ላይ option የሚል አለ። እሱን click ታደርጋላችሁ። እንደምታዩት አዲስ window ተከፍቶልኛል። እዚህኛው window ውስጥ view ገባለሁ። በመቀጠል ከስር ከሚመጡት አማራጮች ውስጥ hide extensions for known file types የሚል አለ። እሱ ላይ click ነው የምታደርጉት። በመቀጠል እንደምታዩት right ምልክቷ ጠፍታልኛለች። ስለዚህ okay ብዬ እወጣለሁ። በምታዩት መሰረት እያንዳንዱ file type ከጎናቸው ምን አይነት extension እንዳላቸው በቀላሉ ያስቀምጥላችኋል። ለምሳሌ EXE የመጀመሪያው፣ doc፣ PNG፣ MOV፣ MP3፣ PDF የሁሉም የ file extension አይነቶች በፊት ለፊታቸው ይቀመጣሉ ማለት ነው። ምናልባት ብዙዎቻችሁ ላይ ይሄኛውን አቀማመጥ የምትጠቀሙ ከሆነ file extension ኣቸው እንዲታዩ የምታደርጉ ከሆነ ማለት ነው ይሄኛውን እይታ ባትጠቀሙት በጣም የተሻለ ነው። አንድ ምሳሌ ብናይ የመጨረሻውን PDF ፋይሉን right click፣ ከሚመጡልኝ አማራጮች ውስጥ rename ስሙን እቀይረዋለሁ። በዚህ ጊዜ ለምሳሌ ዚዙ የሚል ስም መስጠት እችላለሁ። ነገር ግን እንደምታዩት PDF የምትለው መጨረሻ ላይ አለች። አሁን ባዶ ቦታ ላይ click ባደርገው እንደምታዩት ዚዙ ስሙን ቀይሯል። ነገር ግን ፋይሉ አልተቀየረም። አሁንም እንደዚሁ rename እለውና PDF የምትለዋን ተሳስቼ ካጠፋኋት ተመልከቱ አሁን መረጃ ምን እንደሚሆን።
እንደምታዩት መቀየር ትፈልጋለሁ፣ የዚህኛውን የ file extension አጥፍተህበታል ነው የሚለኝ። Okay፣ እንደምታዩት መረጃዬ ነጭ ይሆናል ማለት ነው። እንደዚህ ከሆነባችሁ ያለው የ file type አይነት እንደምታዩት ከ PDF ወደ ፋይል ይቀየራል። አሁን ይህን file double click ብታደርጉት በማንኛውም ሶፍትዌር እንደሚከፍተው ስለማያውቅ ኮምፒውተራችሁ ላይ ወደ ተጫኑ ሶፍትዌሮች ነው ቀጥታ የሚመራችሁ ማለት ነው። ስለዚህ እንደዚህ ከሆነባችሁ ምናልባት የመጀመሪያው ምክንያት ሊሆን የሚችለው file extension ኑን አጥፍታችሁታል ማለት ነው። ያ ማለት እዚህ ላይ type ላይ መታችሁ ወይም right click property ብላችሁ ስታዩ እንደምታዩት file type ኡ ምንም አይነት ፋይል የለውም፣ ዝም ብሎ ፋይል ብቻ ነው የሚለው። እንደዚህ ከሆነ የ file extension ኑ ጠፍቷል ማለት ነው። ሌላኛው ሁለተኛው መረጃዎቻችሁ ነጭ የሚሆኑበት ምክንያት ለነዛ መረጃዎች ተብሎ የተጫነ ምንም አይነት ሶፍትዌር ስለሌለ ነው። ለምሳሌ አንድ መረጃ አስገብቼ ላሳያችሁ። ለምሳሌ ይሄኛውን መረጃ ተመልከቱ። Adobe Reader .apk ነው የሚለው። እንደምታዩት ነጭ ነው፣ ግን የ file extension አለው። እንደምታዩት type ኡም ላይ APK ይላል። APK እንደምታውቁት የ Android version file extension ነው። ያ ማለት ኮምፒውተር Android version ሊያነብ የሚችል ምንም አይነት ሶፍትዌር የለውም። ስለዚህ ይሄኛው ሶፍትዌር መነበብ ስለማይችል እኔ አሁን ባለኝ ኮምፒውተር ውስጥ ማለት ነው ነጭ ይሆናል። Double click ባደርገው እንደምታዩት በማንኛውም ሶፍትዌር ነው የምከፍተው፣ ምንም አይነት ይሄንን ፋይል ሊያነብ የሚችል ሶፍትዌር የለም እያለኝ ነው። ስለዚህ ሁለተኛው ነጭ የሚሆንበት ምክንያት ኮምፒውተራችሁ ላይ ምንም አይነት የተጫነ ሶፍትዌር ከሌለ ነው። ሶስተኛው ሊሆን የሚችለው ምክንያት ደግሞ ምናልባት የጫናችሁት ሶፍትዌር ከሆነ ነጭ የሆነባችሁ የመጀመሪያው ምክንያት ሊሆን የሚችለው ቫይረስ ያን document ሲበላው ነው። ሁለተኛው ደግሞ shortcut ኡ ወይም ደግሞ ያ መረጃ folder ኣችሁ ውስጥ እንዳለ uninstall ከተደረገ ወይም ደግሞ ከኮምፒውተራችሁ ካጠፋችሁት ልክ እንደዚህ አይነት ምልክት ወይም ነጭ ቀለም ያለው የፋይል ምልክት ያመጣባችኋል ማለት ነው። ስለዚህ መፍትሄዎቹ ምንድናቸው ካላችሁ የመጀመሪያው የ file extension ኑ ተበላሽቶ ከሆነ በጣም በቀላሉ ይሄኛው ፋይል ለምሳሌ PDF እንደሆነ አውቃለሁ፣ ቅድም ተጠቅሜበታለሁ። ስለዚህ እንደዚህ ነጭ ሆኖ ካገኘሁት በጣም በቀላሉ right click rename፣ አሁንም መጨረሻ ላይ የ PDF file format .pdf ነው። ስለዚህ .pdf ብቻ ብዬ ጨምርለታለሁ። እንደምታዩት ወደ ነበረበት ይመለሳል ማለት ነው። ሁለተኛው ደግሞ file extension ኣቸው ኑሮ የማያነብ ከሆነ ይሄንን ሶፍትዌር ሊያነብ የሚችለውን ሶፍትዌር መጫን ነው። ይሄን ለማድረግ ከፈለጋችሁ file extension ኑን ታያላችሁ። ስለዚህ .apk ኢንተርኔት ላይ ትሄዳላችሁ። ጉግል ላይ .apk file format ብላችሁ ብትገቡ እንደምታዩት በቀላሉ ምን አይነት የ file type እንደሆነና ምን አይነት ሶፍትዌሮች ሊያነቡት እንደሚችሉ በቀላሉ ኢንተርኔት ላይ ማግኘት ትችላላችሁ ማለት ነው። ስለዚህ የዛሬው tutorial ኣችን በ file extension ዙሪያ ነው ያየነው። ምናልባት file extension ኖችን ካወቃችሁ መሰረታዊ ኮምፒውተር ላይ ስትማሩ እንደዚሁም የተለያዩ አይነት ሶፍትዌሮችን ስትማሩ በጣም ወሳኝ የሆነ እውቀት ነው ማለት ነው file extension። ምናልባት በዚህ tutorial ላይ ግልጽ ያልሆነ ነገር ካለ ወይም ደግሞ ተብራርቶ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። የዛሬ ቪዲዮ ግን ይሄን ይመስል ነበር። አብሬያችሁ ደግሞ ዚዙ ድሜክስ ነበርኩ ከ How to ድሜክስ YouTube channel። Bye bye።